ዛሬ ኤፍሬም ማስተዋል ማለት ነው። እንግዲህ እስከ ዛሬ እየሰሩ ነበር አብረው። ዛሬ ላይ ግን የፍቅር ጥያቄውን እያቀረበላት ነው። እሷም ደግሞ ምንም ችግር የለውም አብሽር እያለችው ነው። ነገር ግን በቬሎ ነው እንጂ እንዴት በዚህ እያለችው ነበር። ሰው ባለው ነው ግዴታ ቬሎ መልበስ አለበት እንዴ? ሰው እንደ ቤቱ ነው እያላት ነው ማለት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ አልሐምዱሊላህ። ለቻናል አዲስ ከሆናችሁ like፣ share፣ sub ማድረጋችሁን አትርሱ። ከጎን የሆናችሁ ለምታበረታቱ የውድ ሀገር ልጆች ከልብ አመሰግናለሁ። ባያላችሁ በሰላማችሁ ይብዛልኝ። እንግዲህ ምሳ እየሰራ ነው ትላላችሁ፣ ገባ ገባ በሉ በእናሻ ጥበቡ የሚወዱናሉ የሚንገባገቡ ትላላችሁ እና ጥንድ ጥንድ እየሆናችሁ ስትመጡ ደስ ይላል። ግን በጋብቻ ቢሆን የተመረጠ ነው ብለናል ትላላችሁ እና ያው እንግዲህ እዚህ ጋ ዩቱብ በሚሰሩ ሰዎች እውነት ለመናገር ብዙ ዝም ብሎ ነው ማለት እውነተኛ የለም እና እኛ ብቻ ነን እንዲያው ቅመሞች ታሳዝኑኛላችሁ commenter ኦቹ ማለት ነውና ብዙዎቻችን እውነት መስሎ ይታየናል። ሰው ሲመጣ ለማጋባት ነው የምንጥረው። በእርግጥ የሰው ልጅ ላዩን እንጂ ውስጡን አይታወቅም። ቢሆንም ግን እኛ የሰው ልጅ በእይታ አይተን የምንወስነው አይደለም እና ብዙዎቻችን ጥንድ ሆነው ከመጡ አንድ ቀን ሲያድሩ ይጋቡ ይጋቡ ነው የምንለው እና እኛ በእርግጥ ይጋቡ ማለት ጥሩ ነገር ነው። ጥሩ ነገር ስለተመኘን ለእነሱ ያው ተጋብተው ቢሆን ደስ ይላል። ምክንያቱም የሰው ልጅ ከምንም በላይ ትዳር ነው ላወቀው ሰው እንደ ትዳር። ምክንያቱም ሁላችንም ሰርተን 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 ከትዳር አንወጣም። ሁላችንም አግብተን መውለድ ነው አላማው፣ ትዳርና ትዳር ስለሆነ ዋናው ትዳር ነው። ልክ ናችሁ ተጋቡ ማለታችን። ነገር ግን ብዙዎቻችን ሰው ያላሰበውን ሁሉ የምናሳስባለን እና የምንሰጠው comment፣ በእርግጥ comment ብዙ ጊዜ ከ comment ን የሚመለከት ሰው ካለ ግማሹ ያናዳችኋል፣ ግማሹ ጥሩ አመለካከት ይሰጣችኋል። ለማንኛውም የበላና የተማረ ወርቆ ወርቅ የሚባለው እየበላሁ ነው። ምን እንደምበላ ልነግራችሁ ነበር፣ ስትጠይቁ ይመለስላችኋለሁ። ለማንኛውም እየበላችሁ እየጠጣችሁ የትንቢት ተናግራለች። አንድ የሰው ቪዲዮ ሲለቅ ማን እከሌ ለቀቀ እከሌ ለቀቀ እከሌ አዲስ ነገር መጣ እያላችሁ ካብሎ አጣጡ እንቅልፋችሁን ትታችሁ እያደራችሁ እያለ ነበር ነው። እውነቷ ነው። ቅመሞች እየራሳችሁን ጠብቁ። ዋናው ነገር ራስን መጠበቅ ነው። እነሱ እንደሆኑ ብዙ prank ነው። 10 ደቂቃ 20 ደቂቃ ይሰራሉ። ከዛ በኋላ خلاص ዙሮ የሚሰሩትን ቪዲዮ ራሱ ማን comment ሰጥ ብለው ራሱ ላይ ሲያደርጉ አይታችሁ ታውቃላችሁ? ማንም አይሰጥንም comment ራሱ ማየታችንን ራሱ አይረዱም። እና ራሳችሁን እየጠበቃችሁ ለማንኛውም ስለዚህ እኛ ብዙዎቻችን እንግዲህ ያው ሰው እንዲጋባ እንፈልጋለን። ተጋቡ ማለታችን ይከፋል ማለት ሳይሆን የሰው ላይ በቃ እኛ ያልነው ነገር ደግሞ ይሳካል። የሚገርማችሁ ነገር ብዙዎቻቸው ይጋባሉ፣ ግን አይዘልቅም። አንደኛ እዚህ ሚዲያ ላይ ያለው ነገር በጣም ያስጠላል። ጥቅም እነሱም ሲገናኙ ለጥቅም ብለው ነው የሚገናኙት። መጨረሻም ላይ ያንን ጥቅም ደግሞ ጥቅም ይቀይረዋል። ታውቃላችሁ አይደለም? እና ብዙዎቻችሁ ሲገናኙ አሁን ሀዩ እናንተናን ሀሙን አይታችኋል። ተበላሹ ወላሂ እንዲ ያንን ላይ ያበላሹት እንዲው ብሎ ብሎ አሁን መጨረሽ ፍቅሬን ገለጽኩለት እያለ በቃ ይዘው ሻራ ሻራ እየዞረች ነውና አንድ ቀን በቦክስ ብላ እንዲያገላግለው ጨፍራው ደግሞ ዛሬ ምን አስመስላ እንዲያመጣቸው እና በጣም ይገርማል። ሁሉም የተበሩ አንዳንዴ ያስቁኛል፣ አንዳንዴ ደግሞ ይገርመኛል ማለት ነው። እና በእውነት እንዲሁ በጣም የሚያስቀው እና ዩቱብ ማለት ይሄ ሚዲያ ማለት ማንነታችንን አስተሳሰባችንን ሁሉ የሚቀይር ነው። ወላሂ ስንት ሰዎች ሙክታርም ሰዎች የነበሩ በኋላ ላይ እየተበላሹ እየተበላሹ እና አላህ ይስጠን ሁላችንንም። የእውነት ነው የምላችሁ እኔ ለሰው ሳይሆን ለራሴ ማለት ነው። እና መጀመሪያ ዝም ብለን በድምጽ እንላል ጭራሽ ሚዲያ ማንወደው ማለት ነው። ሚዲያ ማንወደው ሰዎች በድምጽ እንገባል። ከድምጽ እየተባለ ቪዲዮ ይወጣል። ከቪዲዮ ካላስ ካለባበስ ደረጃ ምክንያቱም አብረውን የሚውሉ ሰዎች እንግዲህ ሶፊን አይታችኋል። አንዳንድ ሰዓት ላይ ደህና ትሆናለች። ደህና አድርገው የሚለብሱ ሰዎች ጋር ስትሄድ ደህና አድርጋ ትለብሳለች። እንዲሁም ጆሯቸውን የሚገልጹ አይነት ሰዎች ጋር ስትሄድ ደግሞ ጆሮዋን ትገልጣለች። ሱሪ የሚለብሱ አይነት ሰው ጋር ስትሄድ ሱሪ ትለብሳለች። ቀሚስ ሲለብሱ ቀሚስ ትለብሳለች። እና እንደዚህ አይነት ነገር አዋላችን ያሳምረውና በዙሪያችን ያሉ ሰዎች ሁልጊዜም ቢሆን መልካም ሰዎች ሊሆኑ ይገባል። ከኛ ዲን ጋር፣ ከኛ ሁኔታ ጋር፣ ከኛ አይምሮ ጋር፣ ከኛ አስተሳሰብ ጋር፣ ዱንያ ብቻ ሳይሆን አኺራንም ከሚያስቡ አይነት ሰዎች ጋር ብንሆን እየተመረጠ ነው እላችኋለሁኝ። ምክንያቱም ስንቶቻችን እንኳን ይሄ በሚዲያ የመጣው ጥቅምና ስንት ሰው ነው በጉልበቱ እየለፋ ቤቱን መኪናውን ትቶት የሚሄደው? የእውነት ነው የምላችሁ። አንዳንድ ጊዜ ዘወር ብለን ስናስብ በጣም ያሳዝነኛል። አንዳንድ ጊዜ ህይወታችንን ሱብሃንአላህ እንኳን ይሄ በዚህ የመጣው ዝባዝንኬ ብርና ማለት ነው ሰው ለፍቶ ጥሮ ግሮ የሆነ ልጅ ባለፈው ታስታውሱ ከሆነ ቤቱ ግቢው ምናምን ግቢው ላይ መኪና አባዱላ ከግቢው ሆኖ ልክ ሰውየው ግን እዚህ ሀገር ለስንት አመት ኑሮ ገብቶ መኪናውን እንኳን አንድ ቀን አልነዳም፣ ሞተ ማለት ነው። እንግዲህ አስቡ፣ እንደዚህ አይነትም አለ። በቃ እሱ እዚህ ሀገር ሲኖር ለፍቶበታል፣ ሚዲያ ላይ ሳይሆን በጉልበቱ ለፍቶ ጥሩ እንግዲህ አላህ ስበብ እሱ ስበብ አድርጎ አላህም አግዞት እዛ ደረጃ ደርሷል። ነገር ግን ደስታውን ሳያይ ልጆቹ ሚስቶቹ ጋር በመኪናውም ሳይሄድበት ቤቱን ሳይኖርበት እንግዲህ በዛ ደረጃ ህይወቱ አለፈ ማለት ነውና እንደዚህ አይነት እጣ ፈንታም ያለን ሰዎች ስላለን አላህ ይጠብቀን ያ ረብ ማለት ነው። የለፋንበትን ነገር ማየት አለብን። የእውነት ነው የምላችሁ አላህን ዱዓ የምታደርጉን ነገር ቢኖር በስደት ዓለም ላይ ለ2 አመት ብለው ወተነ እድሜያችንን በስደት በቃ ብዝብዝ ብለን ተበልተነ ምንም በቃ ሳንቦርቅ እኔ በጣም ያሳዝነኛል። እና አረቦቹ ጋር እንደዚህ መዝናኛ ቦታ ስንሄድ የእነሱ ልጆች በቃ አብሬያቸው እጫወታለሁ። እንደዚህ ሀዲቃ ቦታ እንጫወታለን እና አብረን ሳስበው በቃ ውስጤ ሰላም አይሰጠኝም። ለምንድን ነው እነሱ በእናታቸው በእናትና አባታቸው ውስጥ ሆነው እንደዛ በቃ እየቦረቁ ነው፣ እኛ ደግሞ በሰው ቤት ነው ያለ ነው። እና ይህን እድል ከቤተሰቦቻችን ነገር ሳናሳልፍ ካሁን በኋላ ሄደን ደግሞ እኛ ቤተሰብ ጋር የምናሳልፍበት ሳይሆን የራሳችንን ህይወት የምንኖርበት ነው። እና አንዳንድ ጊዜ ዞር ብላችሁ ስታስቡ እኛ እኮ ልጅነታችንን አልተጠቀምንበትም፣ ወጣትነታችንን እንኳ አልተጠቀምንበትም። እና ከዚህ አንጻር ምናልባትም እንዲህ ለፋንበትም እኮ ላንኖረው እንችላለን። እና ቢያንስ እንኳን እንደው ይህን ነገር እያሰብን ለሰው ልጅ መጥፎ ከማድረግ ልንቆጠብ ይገባል። ብዙዎቻችን ግን ወላሂ ጥቂት ሰው ነው እንጂ ብዙ ሰው በቃ በሰው ላይ ተንኮል የሚሰራ፣ ብዙ ሰው በቃ የሰው መቀየር የማያስደስተው በላዕን እውነት ነው የምላቸው። እና በዛውም በቃ መሰሪ ከየት እንደሚያመጡት እራሱ አላውቅም። ምን ጥሩ ነገር ብትሰሩ ከዛ ከጥሩ ነገራቸው አንድ ስህተት ካገኙ በቃ መሯሯጥ ነው። እኔ በጣም ይገርመኛል። የሰው ልጅ ቆሞ ራሱ ሲናገር ከእግር እስከ ራሱ የሚያወጡት ነገር፣ አላህ በሰራው የሚገቡን ነገር፣ እንዲሁም ደግሞ ያን ሰው እኮ የሚያስተላልፈው መልካም ነገር ይሆናል መልእክቱ ማለት ነው። ነገር ግን መልእክቱን አይደለም የሚያስተላልፈው፣ እኛ ከካሜራ ጀርባ ስለሆነ ነው እንጂ በካሜራ ፊት ለፊት ብንሆን ከእግር እስከ ራሳችንም በቃ የሚሰጠን አስተያየት ይኖራል። እና በጣም ይገርመኛል። ወላሂ ነው የምላችሁ። እኔ በጣም ነው የሚገርመኝ። ቦርጭ ያላቸው ሰዎች አንጥቶ አክብበውበት ያላቸው፣ ፊቱ ላይ የሆነ ነገር ካለ፣ እግሩ ላይ የሆነ ነገር አቋቋሙ ወልሸሽ ካለ ብቻ አቋሙ እንትን ካለ የሆነ አስፈረው ሲያመጡት እኔ እንዲሁ ሰው ሁሉ እንዴት ነው የሚያየው? በቃ አይደል አይቶስ ማለፍ የለም ወይ ብዬ በጣም እገርማለሁ። እና ስለዚህ የሰው ልጅ መልካምነታችንን ብቻ ሳይሆን የሚመለከተው መጥፎ ነው በብዛት የሚይዝልን እና በጣም ያሳዝናል። እና ማንኛችንም ብንሆን ለሰው ሳይሆን ለአላህ ብለን ኸይር ነገር ለማድረግ እንሞክርላችኋለሁ። ውድ ተመልካቾች፣ ስህተት ካለብኝ እኔንም አርሙኝና ሁላችንንም አላህ ትክክለኛና መልካሙን ሰው ጋር ያድርገን። እኛም ለሰዎች መልካም እንሁን። የመልካምነት ትንሽ የለውም እና ሁሌም ባገኘነው አጋጣሚ መልካም ነገሮችን ባፋችንም ይሁን በእጃችን ባለን ነገራችን ለማድረግ እንሞክርላችኋለሁ። እናንተንም እኔንም አላህ ከኸይረኞች አድርገን። እወዳችኋለሁ፣ አከብራችኋለሁ። ለቻናል አዲስ ከሆናችሁ like፣ share፣ sub እያደረጋችሁ አበረታቱኝ። በቀጣይ ቪዲዮ እስከምንገናኝ ስላዳመጣችሁኝ አመሰግናለሁ። ሰላማችሁ ይብዛልኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። አላህ ይጠብቃችሁ በያላችሁበት፣ ሀገራችንን ሰላም ያርግልን።